ቤተክርስቲያንን አየኋት፣ አወቅኳት፣ ወደድኳት ብሏል። እና አንድ ሰው ቤተክርስቲያንን ሊወዳት የሚችለው ሲያያትና ሲያውቃት። አንድ ሰው ቤተክርስቲያንን ካያት ካወቃት ላይወዳት አይችልም። ስለዚህ ቅዳሴ የሚያውቁ ሰዎች ቤተክርስቲያንን ይወዷታል፣ ቤተክርስቲያንን ያውቋታል ማለት ነው። እንግዲህ በቀራንዮ ላይ አልነበርንም። ቅዳሴ ላይ መገኘት በዕለተ ዓርብ በቀራንዮ ከመገኘት ጋር ያለው ዋጋ ተመሳሳይ ነው። ስለዚህ ወደ ቅዳሴ መግባት ማለት ወደ ዘላለማዊ ሕይወት ወይም ወደ eternal life መግባት ማለት ነው። አንድ ሰው ክርስቶስን ማወቅ ከፈለገ ማስቀደስ አለበት፣ ቅዳሴውን ማወቅ አለበት ማለት ነው። እና ቅዳሴን የማያውቁ ሰዎች ክርስቶስን ያውቁታል ብሎ ለመናገር በጣም ያስቸግራል። ለምን? ክርስቶስ በዚህ አለ ቢሏችሁ፣ በዛ አለ ቢሏችሁ እንዳትሰሙ ተብሏል። ስለዚህ ቀራንዮ ላይ ያልደረሰ ሰው ክርስቶስን አያውቀውም ማለት ነው። እና ቅዳሴ ማለት ቀራንዮ ላይ መገኘት ማለት ነው።
አኮኑ አጽባዕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። የእግዚአብሔር ስሙ የተመሰገነ ይሁን። በዛሬው ትምህርታችን ስለ ስርዓተ ቅዳሴ ባጭሩ እንማማራለን። በተለይ ደግሞ ወጣቶች ማስቀደስ ለምን ያስፈልጋል፣ ለምን እናስቀድሳለን የሚለውን የተወሰኑ ሀሳቦችን እንነጋገራለን ማለት ነው። እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን ቅዱስና መልካም ፈቃዱ ይሁኑልን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሲመላለስ ብዙ ትምህርቶችን አስተምሯል። ካስተማራቸው ትምህርቶች መካከልና በዋነኝነት ደግሞ ክርስቶስም ወደዚህ ምድር የመጣበት ዋነኛ ዓላማ የሰው ልጅ ለማዳን ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በዮሐንስ ወንጌል ምዕራፍ 6 ላይ ስለ ስጋውና ስለ ደሙ በሰፊው ለደቀ መዛሙርቱ አስተምሯል። እንግዲህ የዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ይከተሉት የነበሩት በጣም ብዙ ደቀ መዛሙርትና ሕዝብ ነበሩ። ለነዛ ሕዝቦች ወይም ይከተሉት ለነበሩ ሰዎች ክርስቶስ ከሰማይ የወረደው እንጀራ እኔ ነኝ ብሏቸው ነበር እና በጣም ገርሟቸው ነበረ። እንዴት ከሰማይ የወረደ እንጀራ እኔ ነኝ ይላል ብለው ሲደነቁ ክርስቶስ ከሰማይ የወረደው እንጀራ ስጋዬ ነው አላቸው። ይባስ ብሎ ማለት ነው። እና ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ብሎ ክርስቶስ ነገራቸው። ከዚህ በኋላ እንግዲህ የሰው ልጅ ስጋ እንዴት ልንበላ እንችላለን ብለው ክርስቶስን ጠይቀውት ነበር እና ይሄ ምን ያክል የሚያስጨንቅ ንግግር ነው አሉ እና እንዴት ስጋህን ልንበላ እንችላለን ብለው ጥያቄ ባቀረቡለት ጊዜ ክርስቶስ ተመልሶ እውነት እውነት እላችኋለሁ ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። የሰው ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም አላቸው። አብዛኞቹ ሰዎች ይህን ትምህርት መሸከም ስለከበዳቸው ተመለሱ ማለት ነው። የክርስቶስ በዕለተ ዓርብ የተፈጸመው ነገር የሚፈጸምበት ስርዓት ማለት ነው። በቅዳሴ ላይ መገኘት በዕለተ ዓርብ በቀራንዮ ከመገኘት ጋር ያለው ዋጋ ተመሳሳይ ነው እና ህብስቱ ወደ ክርስቶስ ስጋነት እንደዚሁም ደግሞ ወይኑ ወደ ክርስቶስ ደመ መለኮትነት የሚለወጥበት የሚቀየርበት ስርዓት ነው ማለት ነው። ስለዚህ በቅዳሴ ላይ መገኘት ማለት በቀራንዮ ጋር ከመገኘት ጋር ያለው ዋጋ እኩል ነው። አንድ ሰው ክርስቶስን ማወቅ ከፈለገ ማስቀደስ አለበት፣ ቅዳሴውን ማወቅ አለበት ማለት ነው። እና ቅዳሴን የማያውቁ ሰዎች ክርስቶስን ያውቁታል ብሎ ለመናገር በጣም ያስቸግራል። ለምን? ክርስቶስ በዚህ አለ ቢሏችሁ፣ በዛ አለ ቢሏችሁ እንዳትሰሙ ተብሏል። ስለዚህ ቀራንዮ ላይ ያልደረሰ ሰው ክርስቶስን አያውቀውም ማለት ነው። እና ቅዳሴ ማለት ቀራንዮ ላይ መገኘት ማለት ነው። ክርስቶስም ወደዚህ ዓለም የመጣው ተሰቅሎ ሁላችንን ለማዳን በደሙ ኃጢአታችንን ለማጠብ እስከሆነ ድረስ ለዚህ ስርዓተ ቅዳሴውን የማይካፈሉና ቅዳሴን የማያውቁ ሰዎች ያው ክርስቶስን ከቀራንዮ በፊት ነው የሚያውቁት ማለት ነው። ስለዚህ በአጭሩ ክርስቶስን ሊያውቁት አይችሉም፣ የኃጢአት ስርየትም ሊያገኙ ሊድኑም አይችሉም ማለት ነው። እና የመጀመሪያው እንግዲህ አንድ ሰው በቅዳሴ ላይ መገኘት ያለበት ክርስቶስንም ለማወቅ ነው ማለት ነው። ከዛ ውጪ ቤተክርስቲያንን፣ ትክክለኛዋን ቤተክርስቲያን፣ እውነተኛዋን ቤተክርስቲያን፣ የእውነተኛዋን ቤተክርስቲያን አድራሻ ማወቅ የፈለገ ሰው ማስቀደስ አለበት። ምክንያቱም እንግዲህ ቤተክርስቲያን የክርስቶስ አካል ናት። ክርስቶስ ከጎኑ በፈሰሰው ደም የተመሰረተች የክርስቶስ አካል የተባለችው እውነተኛዋ ቤተክርስቲያንን አንድ ሰው እንዲያውቅ ማስቀደስ አለበት ማለት ነው። ቅዱስ ያሬድ እንግዲህ ቤተክርስቲያንን አየኋት፣ አወቅኳት፣ ወደድኳት ብሏል እና አንድ ሰው ቤተክርስቲያንን ሊወዳት የሚችለው ሲያያትና ሲያውቃት ነው እና በቅዳሴው መካከል ቤተክርስቲያንን አንድ ሰው በዓይኑ ማየት መመልከት ይችላል። እንግዲህ በዓይኑ ስንል በስጋዊ ዓይናችንም እናያለን። እንደዚሁም ደግሞ በልቡናችን ዓይን ቤተክርስቲያንን፣ ክርስቶስን አንድ ሰው ካገኘ ከጎኑ ያው ቤተክርስቲያንን የሚያገኛታል ማለት ነው። ስለዚህ የልቡናው ዓይን በርቶ ቤተክርስቲያንን ማየት፣ ቤተክርስቲያንን ማወቅ ይችላል ማለት ነው። ስብከቱ ከመልእክታቱ ጀምሮ፣ ከመዝሙረ ዳዊት ጀምሮ፣ ወንጌሉ፣ እነዚህ ሁሉ በአጠቃላይ የትክክለኛዋን የቤተክርስቲያን አድራሻ ለማወቅ የሚረዳ ነው ማለት ነው። ስለዚህ ሁለተኛው ማስቀደስ የሚያስፈልገው ቤተክርስቲያንን ለማወቅ ነው ማለት ነው። እና አንድ ሰው ቤተክርስቲያንን ካያት፣ ካወቃት ላይወዳት አይችልም። ስለዚህ ቅዳሴ የሚያውቁ ሰዎች ቤተክርስቲያንን ይወዷታል፣ ቤተክርስቲያንን ያውቋታል ማለት ነው። የማያስቀድሱና ቅዳሴውን የማያውቁ ሰዎች ደግሞ ቤተክርስቲያንን ላያውቃት ይችላሉ ማለት ነው። ከዛ ውጭ እንግዲህ ቤተክርስቲያንን ያውቋታል ስንል ሶስተኛው በጣም important ነገር ማስቀደስ የሚያስፈልገው በስርዓተ ቅዳሴ ላይ መገኘት ማለት ድል ነሿ ቤተክርስቲያንና በተጋድሎ ላይ ያለችዋ ቤተክርስቲያን በአንድነት ስርዓተ አምልኮ የሚፈጽሙበት ስፍራ ወይም የአምልኮ ቦታ ነው። ስለዚህ በቅዳሴ ላይ መገኘት ድል ነሿ ማለት እኛ በተጋድሎ ላይ ያለችዋ ቤተክርስቲያን አካላት ወይም አባላት ነን። ደግሞ ቤተክርስቲያን የድል ነሾችም ማህበር አላት። Already የጻድቃን፣ የሰማዕታት፣ ከዚህ በፊት ሩጫውን ያሸነፉ፣ አክሊል የተቀዳጁ፣ ክርስቶስን የመሰሉ፣ በሰማይ ያሉ የመላእክት፣ የቅዱሳን ሐዋርያት፣ የቅዱሳን ሰማዕታት ማህበር አለች እና ለዚህ ሁለቱ በሰማይ ያለችዋ ቤተክርስቲያንና በምድር ላይ ያለችዋ ቤተክርስቲያን የሚገናኙበት ትክክለኛው ስፍራ ስርዓተ ቅዳሴ ነው ማለት ነው። እና እንደውም ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ላይ እንደዚህን ያሉ ምስክሮች እንደ ደመና በዙሪያችን ከበውን ካሉ ኃጢአትን ከራያችን ላይ አራግፈን የእምነታችን ራስ የሆነውን፣ የእምነታችን አክሊል የሆነውን ክርስቶስን እየተመለከትን ሩጫውን፣ ከፊታችን ያለውን ሩጫ በትዕግስት እንፈጽም ይላል። ስለዚህ ቅዱሳን እንደ ደመና ከበውናል ማለት ነው። በቅዳሴ መካከል ቅዱሳን አሉ፣ እንደ ደመና የከበቡን ቅዱሳን። እኛ ደግሞ በሩጫ ላይ ነው ያለነው። የምንመለከተው ደግሞ ክርስቶስን ነው ማለት ነው። ስለዚህ የምንመለከተው ክርስቶስ ጋር ለመድረስ እንግዲህ ልክ እንደ ስቴዲየም ብለን ብናስበው በስቴዲየም መካከል የሚመለከቱ ሰዎች አሉ፣ ሩጫውን ደግሞ የሚሮጡ ሰዎች አሉ። ስለዚህ ሩጫው ላይ ያሉት ሰዎች ማለት በተጋድሎ ላይ ያለችዋ ቤተክርስቲያን እኛ ማለት ነን። ምስክሮች የተባሉት እንደ ደመና ደግሞ ቤተክርስቲያንን የከበቧት ቅዱሳን ናቸው ማለት ነው። ስለዚህ በተጋድሎ ላይ ያለችዋ ቤተክርስቲያን በዙሪያ እንደ ደመና የከበቧትን ቅዱሳን ሰላምታ ታቀርባለች እና አባ ጊዮርጊስ ዘጋስጫ በመልካ ቁርባን ላይ በተጋድሎ ላይ ያለችዋ ቤተክርስቲያን ድል ነሿን ቤተክርስቲያን ሰላምታ ስታቀርብ በዜማ እንዲህ እያለ ያስተምራል ማለት ነው። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በሃይማኖት፣ በሃይማኖት ሆናችሁ ያረፋችሁ ጻድቃን ሰማዕታት ሰላም ለእናንተ ይሁን። ስለዚህ ልክ እንደ ስቴዲዮም ብናስበው በሩጫ ላይ እና በተጋድሎ ላይ ያለችዋ ቤተክርስቲያን ለድል ነሿ ቤተክርስቲያን ሰላምታ ታቀርባለች ማለት ነው። ስለዚህ ሰላምታ ማቅረብ፣ ሰላምታ መለዋወጥ ብቻ ሳይሆን አሁን እንግዲህ በተቀደሰ ሰላምታ እርስ በርሳችሁ ሰላም ተባባሉ እንባባላለን። እኛ ራሳችን ሰላም እንባባላለን። ድል ነሿ ቤተክርስቲያንና ደግሞ በተጋድሎ ላይ ያለችዋን ቤተክርስቲያን እርስ በርስ ሰላምታ ይለዋወጣሉ ማለት ነው። ሰላምታ ማቅረብን ብቻ ሳይሆን እንግዲህ እንደ ደመና የከበቧትን ቅዱሳን ደግሞ ድል ነሿ ቤተክርስቲያን ጸሎት ታደርጋለች ለምኑልን ብላና ከዚሁ ቀጥሎ እንግዲህ አባ ጊዮርጊስ ዘጋስጫ እንዲህ በማለት ይናገራል እና መዋያነ ዓለም አንትሙ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኵሉ ሰዓት እንበለ ንስሐ ኪያነ ኢይንሥአነ ሞት። እና በብዙ ትዕግስት ዓለምን ድል የነሳችሁ ያሸነፋችሁ ጻድቃን ሰማዕታት፣ እኛ ደግሞ እንግዲህ ንስሐ ሳንገባ ሞት እንዳይወስደን በየዕለቱ በየቀኑ በየሰዓቱ ወደ ፈጣሪያችሁ ለምኑልን ብለን እንግዲህ ድል ነሿ ቤተክርስቲያን፣ በሩጫ ላይ ያለነው ቤተክርስቲያን ከፊታችን ያለውን ክርስቶስ ጋር እንድንደርስ፣ እዛ ሳንደርስ ንስሐ ሳንገባ ሞት እንዳይወስደን በየዕለቱ ወደ ፈጣሪያችሁ ወደ ፈጣሪያችን ለምኑልን፣ ጸልዩልን ብለን እንግዲህ ድል ነሿ ቤተክርስቲያን በተጋድሎ ላይ ካለችዋ ቤተክርስቲያን ጋር በጋራ በአንድነት የሚገናኙበት ነው ስርዓተ ቅዳሴ። ሌላው በቅዳሴ ላይ መገኘት በጰራቅሊጦስ ዕለት ወይም በበዓለ 50 እንደ መገኘት ነው እና እንግዲህ በዕለተ 50 ወይም በበዓለ 50 ለሐዋርያት እና ለ120ው ቤተሰብ ለመጀመሪያዋ ቤተክርስቲያን መንፈስ ቅዱስ ወርዶላቸዋል እና ይህ በበዓለ ሃምሳ የወረደው መንፈስ ቅዱስ አሁንም ዕለት ዕለት በቅዳሴው መካከል ይወርዳል ማለት ነው። እና እንደውም ካህኑ ቅዳሴ ገና ሲጀምር ማለት ነው ይህች ቀን ምን ያክል የምታስፈራ ናት፣ ይህችም ሰዓት ምን ያክል የምታስጨንቅ ናት፣ መንፈስ ቅዱስ ከሰማየ ሰማያት የሚወርድባት ህብስቱንም የሚሰውርባት ይላል እና እውነት ነው። ይህ ሰዓት የሚያስጨንቅ ሰዓት ነው፣ የቅዳሴው ሰዓት ማለት ነው። ለምንድን ነው የሚያስጨንቅ የሆነው? መንፈስ ቅዱስ ከሰማየ ሰማያት የሚወርድባት ነው። ስለዚህ በዕለተ ጰራቅሊጦስ የሆነው በቅዳሴው መካከል ይሆናል ማለት ነው እና ይህ የሚወርደው መንፈስ ቅዱስ በቅዳሴ መካከል አንደኛ ህብስቱንና ወይኑን ወደ ክርስቶስ ደምነትና ስጋነት ይለውጠዋል ማለት ነው። ካህኑ እንደውም ልክ መልካ ቁርባን ላይ ይወርድ መንፈስ ቅዱስ በላዕለ ህብስቱ ወወይኑ ሶበ ይብል ካህን ጸጋ መንፈስ ቅዱስ ፈኑ። ካህኑ መንፈስ ቅዱስን የመንፈስ ቅዱስን ጸጋ ላክ ብሎ ጸሎት ባደረገ ጊዜ መንፈስ ቅዱስ በህብስቱና በወይኑ ላይ ይወርዳል። በህብስቱና በወይኑ ላይ የሚወርደው መንፈስ ቅዱስ ህብስቱን ወደ ክርስቶስ አንድ ጊዜ ወደ ተቆረሰው ወደ ስጋ መለኮትነት ይለውጠዋል። ወይኑንም ደግሞ አንድ ጊዜ በዕለተ ዓርብ በቀራንዮ በመስቀል ላይ ወደ ፈሰሰው ወደ ክርስቶስ ደመ መለኮትነት ይለውጠዋል ማለት ነው። ስለዚህ በቅዳሴ ላይ መገኘት በጰራቅሊጦስ ላይ እንደመገኘት ነው። ይህ የሚወርደው መንፈስ ቅዱስ ህብስቱና ወይኑን ብቻ አይደለም ወደ ክርስቶስ ስጋነትና ደምነት የሚለውጠው፣ እኛንም ወደ ክርስቶስ አባልነት ወደ ክርስቶስ አካልነት በቅጽበት በአስደናቂ ኃይሉ ይለውጠናል ይላል አባ ጊዮርጊስ ዘጋስጫ ማለት ነው። እና ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወጹብ ኪኑ በማለት እንግዲህ አባ ጊዮርጊስ ዘጋስጫ በህብስቱና በወይኑ ላይ የወረደው መንፈስ ቅዱስ ህብስቱና ወይኑን ብቻ ሳይሆን የሚለውጠው እኛንም ወደ ክርስቶስ አባላትነት ወደ ክርስቶስ አካልነት በቅጽበት በአስደናቂ ኃይሉ ይለውጠናል፣ ይቀይረናል ማለት ነው። ስለዚህ በቅዳሴ ላይ መገኘት በጰራቅሊጦስ ላይ መገኘት ነው። ሌላው እንግዲህ በቅዳሴ ላይ መገኘት ማለት ቅዳሴ ማለት የዘላለም ሕይወት መግቢያ ማለት ነው። የዘላለም ሕይወት መግቢያ በር ነው። ስለዚህ ወደ ቅዳሴ መግባት ማለት ወደ ዘላለማዊ ሕይወት ወይም ወደ eternal life መግባት ማለት ነው። ይኸውም እንግዲህ እኛ እንግዲህ በቀራንዮ ላይ አልነበርንም። ክርስቶስ ሲሰቀል አልነበርንም። ክርስቶስ ሲወለድ ሲያስተምር አልነበርንም። ግን ያ ጊዜ ክርስቶስ በተለይ የተሰቀለበት ዕለተ ዓርብ ማለት ነው eternal time ነው፣ ዘላለማዊ ጊዜ ነው እና ቅዳሴ እንደውም ወደ ቅዳሴ ገቡ ነው የሚባለው። ቅዳሴ ተጀመረ አይደለም የሚባለው። ስለዚህ ወደ ዘላለም ሕይወት ገቡ ማለት ነው። ስለዚህ አንድ ሰው ወደ ዘላለም ሕይወት መግባት የሚችለው በቅዳሴ በርነት ነው ማለት ነው። ስለዚህ ቅዳሴ የመንግስተ ሰማያት የዘላለማዊ ሕይወት መግቢያ በር ነው። በበሩ በኩል ነው እንግዲህ ወደ አብ መድረስ የሚቻለው ከተባለ በሩ ማለት ቅዳሴ ማለት ነው። የትኛውም የቤተክርስቲያን ስርዓት የሚፈጸመው በቅዳሴ በኩል ነው የሚያልፈው። ለምሳሌ አንድ ሰው ንስሐ ቢገባ መጨረሻ ላይ ስጋው ደሙን መቀበል አለበት። የተጠመቀ ልጅ የመንፈስ ቅዱስነት ልጅነት ያገኘ አንድ ሰው የቤተክርስቲያን አባል ከሆነ በኋላ ዘላለማዊ ሕይወትን መውረስ የሚችለው ግን በቅዳሴው በርነት ወደ ዘላለማዊ ሕይወት ገብቶ የክርስቶስን ስጋና ደም ሲበላ ሲጠጣ ብቻ ነው ማለት ነው እና ስለዚህ ከ eternal life መካፈል ወደ ዘላለማዊ ሕይወት ለመግባት የሚፈልግ ሰው ወደ ቅዳሴ እግሮቹ መንደርደር መሮጥ አለባቸው ማለት ነው። ከቅዳሴ መቅረት ከዘላለማዊ ሕይወት መቅረት ማለት ነው። ምክንያቱም ስጋውን ሳንበላ ደሙን ሳንጠጣ ወደ ዘላለማዊ ሕይወት ልንደርስ ክርስቶስን ልናገኝ አንችልም። ስለዚህ እንግዲህ ቅዳሴ የመንግስተ ሰማያት መግቢያ በር ነው ማለት እንችላለን። እና ዲያቆኑ መኳንንት ደጆቻችሁን ክፈቱ ሲል እንግዲህ ዲያቆኑ ክርስቶስን ወክሎ ነው መኳንንት ደጆቻችሁን ክፈቱ የሚለው እና ቅዱስ ዮሐንስ እንደተናገረው እነሆ በደጃችሁ ቆሜ አንኳኳለሁ እንደተባለ ክርስቶስ በልባችን ደጅ ቆሞ የሚያንኳኳበት ስፍራ ነው ቅዳሴ ማለት ነው። ስለዚህ እንግዲህ ይባእ ንጉሠ ስብሐት የክብር ንጉሥ ግባ ብሎ ቤቱን አጽድቶ ለጠበቀ ሰው ክርስቶስ ከእርሱ ጋር ይገባል ማለት ነው። መግባትም ብቻ አይደለም፣ ልክ በጸሎተ ሐሙስ ከሐዋርያት ጋር አብሮ ማዕድ እንደተካፈለ ህብስቱና ወይኑ ስጋና ደሜ ነው ብሉ ጠጡ ብሎ እንደሰጣቸው አሁንም ደግሞ ልክ እንደ መቶ አለቃው ከቤቴ ጣራ በታች ትገባ ዘንድ አይገባኝም ኃጢአተኛ ነኝ ብሎ ንስሐ ገብቶ ቤቱን አስተካክሎ ለጠበቀ ሰው የክብር ንጉሥ ክርስቶስ ደጁን አንኳኩቶ ከእሱ ጋር ገብቶ ስጋውን የሚበላበት ደሙን የሚጠጣበት ትልቅ የአምልኮ ስፍራ ነው። ስለዚህ በቅዳሴ ላይ መገኘት ማለት ከክርስቶስ ጋር ማዕድ አብሮ እንደ መካፈል ነው እና ይህንን በደንብ ማስተዋል ያስፈልጋል። ከቅዳሴ መቅረትም እንግዲህ ለክርስቶስ ደጃችንን ቆሞ ለሚያንኳኳው ለክርስቶስ በራችንን እንደ መቆለፍ ነው ማለት ነው፣ ወይም ደግሞ ድምፁን እንዳለመስማት ነው። ስለዚህ ድምፁን ለሚሰሙት ሰዎች በሩን ሲያንኳኳ ክርስቶስ ለተዘጋጁት ሰዎች ክርስቶስ ገብቶ ከእነሱ ጋር ይነግሳል። ክርስቶስ በእነሱ ውስጥ ይኖራል፣ እነሱም ደግሞ በክርስቶስ ውስጥ ይኖራሉ፣ ዘላለማዊ ሕይወትን ያገኛሉ ማለት ነው። ሌላው እንግዲህ ቅዳሴ ማለት አንድ ሰው ጸሎት እንዴት ማድረግ እንደሚችል ካላወቀ ቅዳሴ ነው መምጣት ያለበት እና ቤተክርስቲያን አንደኛ እኛ በተቆራረጠ መልኩ የምንጸልየውን ጸሎት ወይም ደግሞ አንዳንድ ጊዜ እግዚአብሔርን የሆነ ጥያቄ ለመጠየቅ ፈልገን ግን የምንገልጽበት እግዚአብሔርን የምናናግርበት ቃል ልናጣ እንችላለን። በልባችን አለ፣ ግን ያንን በልባችን ያለውን ጩኸት እግዚአብሔርን መናፈቅ በአንደበታችን በቃላት አውጥተን መግለጽ ልንቸገር እንችላለን። ስለዚህ እንደዚህ አይነት ሰዎች ያው ቅዳሴ ላይ ነው መምጣት ያለባቸው። እንደውም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ መንፈስ ያግዘናል ይላል እና እንዴት እንደምንጸልይ ስለማናቅ የእግዚአብሔር መንፈስ በማይነገር መቃተት ስለኛ ይማልዳል ይላል እና ቅዱስ ዮሐንስ አፈወርቅ ይህንን ክፍል ሲተረጉም እኛ እንዴት እንደምንጸልይ አናቅም፣ እንዴት እግዚአብሔርን እንደምናናግር አናቅም። ትክክለኛም ለእግዚአብሔር የሚቀርብ ቃላት ላይኖረን ይችላል። ስለዚህ ይማልዳል ማለት ቤተክርስቲያን በዲያቆኑ አማካኝነት፣ ዲያቆኑ እንግዲህ በእንተ ቅድሳት ብሎ በጣም ብዙ ረጅም ጸሎት ያደርጋል። የማይጸለይለት ሰው የለም እና ቁጭ ብለን እንግዲህ የሆዳችን የልባችን ጩኸት በዲያቆኑ አማካኝነት በቤተክርስቲያን አማካኝነት ወደ እግዚአብሔር ይደርሳል ማለት ነው። የታመመ ሰው ይጽናናል። ስለታመሙ ሰዎች ዲያቆኑ ይጸልያል። ስለታሰሩ ሰዎች ዲያቆኑ፣ ስለታመሙ ሰዎች፣ ስለ ነፍሳችን ትዕግስት ጸሎት የማይደረግለት አካል የለም ማለት ነው እና በጣም የተስተካከለ ጸሎት ቤተክርስቲያን ጦርነት ሲነሳ ፈልጋ አይደለም ስለ ሰላም የምትጸልየው ሁልጊዜ። እንደውም ገና በእንተ ቅድሳት ሲጀምር አንድ ስለምታደርግ ስጋውና ደሙ እግዚአብሔር በይቅርታው አንድ ያደርገን ዘንድ ሰላምን እንማልዳለን፣ ስለ ሰላም እንማልዳለን እያለ በዲያቆኑ አማካኝነት ነው መንፈስ ቅዱስ የሚማልደው ማለት ነው። ስለዚህ የውስጣችን ጩኸት ልመና ወደ እግዚአብሔር ይሰማል ማለት ነው። ከዛ ውጪ ጸሎት እንማርበታለን። ስለ ሀገር ይጸልያል፣ ስለ ምድር ፍሬ ይጸልያል። ጎርፍ ሲነሳ ኧረ ጎርፉን አቁመው አይደለም ብላ ቤተክርስቲያን የምትጸልየው፣ ወንዞቹን እስከ ልካቸውና እስከ ወሰናቸው እግዚአብሔር እንዲሞላቸው፣ ስለ ምድር ስለ ዝናቡ እግዚአብሔር አምላክ በሚሻበት ቦታ ዝናብ እንዲያዘንብ ስለ ዝናብ ቤተክርስቲያን ጸሎት ታደርጋለች። ስለዚህ ቤተክርስቲያን ጸሎት የማታደርግለት አካል የለም ማለት ነውና ስለዚህ በቅዳሴ ላይ መገኘት ማለት ጸሎታችን፣ ልመናችን፣ ጩኸታችን ቅድመ እግዚአብሔር እንዲደርስ ቤተክርስቲያን በዲያቆኑ አማካኝነት ትማልዳለች፣ ጸሎትን ታቀርባለች። ጸሎት የምንማርበት ትልቅ የአምልኮ ስፍራ ነው። ከዛ ውጪ ጸሎታችን የሚሰማበትም ነው ማለት ነው እና በቅዳሴ ላይ መገኘት እንግዲህ እነዚህን ነገሮች ያስገኛል። ከቅዳሴ መቅረት ደግሞ አሁን የጠቀስናቸውን ነገሮች እንዳናገኝ ያደርገናል ማለት ነው። ስለዚህ የዘላለማዊ ሕይወት መግቢያ በሩ ቅዳሴ ነው። ቅዳሴውን እንድንማር እግዚአብሔር አምላካችን በቅዳሴው ደግሞ ተገኝተን ዘላለማዊ ሕይወት የሚያስገኘውን የክርስቶስን ስጋውን ደሙን በልተን መንግስተ ሰማያትን እንድንወርስ፣ ክርስቶስን እንድንመስል፣ የምንናፍቀውን ክርስቶስን እንድናይ እግዚአብሔር አምላካችን በቸርነቱ ይርዳን። የሰማነውን በልቦናችን ያሳድርብን።